እግዚአብሔር በስራው ነው የምናየው። So አንድ ልጁ ምን አለው አለ ዮሐንስ ተረከው። እሺ እንዴት ነው የተረከው? ዕብራውያን ምዕራፍ 1 ቁጥር 3 ላይ ከቁጥር 1 ጀምረን።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ።
Thank you። እሱም የክብሩ መንጸባረቅ ሆኖ አለ። ማለት አብን እያሳየ በምን እንዴት ነው አብን እያሳየ የመጣው ሲባል ኃጢአታችንን በራሱ እያነጻ ሁሉም በምኑ በስልጣኑ ቃል እየደገፈ
ኃጢአታችንን በራሱ
ኃጢአታችንን በራሱ ካነጻ በኋላ
በሰማያት በግርማው ቀኝ ተቀመጠ።
አያችሁ፣ ለካ አንድ ነገር ልንገራችሁ፣ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ አነጻ አለ። ሰው ለካ ሲያነጻ እየነቀፈ ነው። አንተ ማትረባ ይላል ማለት ነው። አንድ ሰው አሁን ኃጢአት ቢሰራ አንተ አልነገርኩህም እንዴ ባለፈው እንዲህ አታርግ አላልኩም? በቃ ሄደ ሄደ እዛ ዝም ብለህ ትልከሰከሳለህ። ለዛሬ ትቻለሁ ሸፍንልሃለሁ። ደግሞ አንድ ቀን ሲያናድደው ታላወጣባለሁ ጉድን እያለ ኢየሱስ ግን እየደገፈ፣ ኢየሱስ ግን እየደገፈ። የእግዚአብሔር ልብ አያችሁ፣ ከየት መጣ አይደለም፣ እንኳን ደህና መጣ የሚል ልብ ነው ያለው። እንኳን ደህና መጣሽ የሚል ልብ ነው ያለው። አይ አንዳንድ ሰው እግዚአብሔር የሚፈልገው ከድካሙ ያረፈ ቀን፣ እግዚአብሔር የሚቀበለው ከድካሙ ያረፈ ቀን ወይም ንጹህ የሆነ ቀን ይመስላል። እግዚአብሔር የትም ከርመሽ ነይ ስትመጪ welcome ነው እንጂ ከየት መጣሽ አይልም። አሜን። ስለዚህ እግዚአብሔር እየነቀፈ አይደለም ማለት ነው። ሰውን ሲቀበል እየደገፈ። ኢየሱስን አይታችሁታል። ዮሐንስ ወንጌል ምዕራፍ 8 ላይ ያቺ በዝሙት የተያዘች ሴት ወደ እሱ ሲያመጧት ምን አለ ኢየሱስ? ከእናንተ ምን የሌለበት ቢኖር፣ ኃጢአት የሌለበት ቢኖር አስቀድሞ ምን ይበላል? አያችሁ፣ እሱ ከዛ አንቺ ሴት አለ ሁሉም ከሸሹ በኋላ ከሳሾችሽ የት አሉ አለና እኔ ምን አልልብሽም አልፈርድብሽም አለ። ሁለተኛ ምን አትበይ። አያችሁ፣ ጌታ እንዲህ ነው የሚላችሁ። አሁን ማንም በፈለገ ድካም ውስጥ ከርመና ዛሬ ግን ስትመጣ ከሳሽ የለም ይላል። እኔ አልፈርድብህም ይላል። እኔ አልፈርድብሽም ነው የሚልሽ። ከዛ በኋላ ደግመሽ ግን ምን አትበይ፣ እንደዚህ አታርጊ ነው የሚለው እንጂ እግዚአብሔር ጋር ይኸውልህ እንደ ፍርድ ቤት ፋይል አሮጌ ፋይል አሮጌ መዝገብ የለም። ኢየሱስ ያድናል። አሮጌ ፋይል የለም በለው። እግዚአብሔር ጋር አሮጌ ፋይል የለም በለው። አያችሁ፣ ያቺን ሴት ስታዩ ሁሉም ይዘዋት መጡና ከሽማግሌ እስከ ልጅ ነበሩ እና የወጡት ተራ በተራ ከሽማግሌ ጀምሮ ነው። ለምን 60 ዓመት የቆየው ሽማግሌ የ60 ዓመት ኃጢአት አለበት። 40 ዓመትም የቆየው ሽማግሌ የ40 ዓመት ነው የሰራው። ስለዚህ የ80 ዓመቱም የ80 ዓመት ኃጢአት ነው ያለበት። ስለዚህ የ80 ዓመቱ ሲሄድ የ40 ዓመቱ ይቆያል። የኔ እንኳን የ40 ዓመት ስለሆነ ችግር የለውም ብሎ ከዛ የ40 ዓመቱን ቢጠብቅ ቢጠብቅ አንተ ወገራት ይለኛል ብሎ ነው ዝም አለ። እሱ ነው ሄደ። እሱ የ20 ዓመቱም ጋር እኔ እንኳን ወግረዋለሁ የትንሽ ዓመት ኃጢአት ነው ብሎ ሲጠብቅ እሱንም ዝም አለው ኢየሱስ። ሁሉም ተራ በተራ ወጡ ይላል። ብቻውን ቀረ። መውገር የሚችል ኢየሱስ ነበር። እሱ ግን ደገፈ። ስለዚህ እግዚአብሔር ኃጢአትን ሲያነጻ እየደገፈ፣ አሜን፣ ይቅር ሲል እየደገፈ ነው እንጂ እየነቀፈ አይደለም። ኢየሱስ ያድናል። ስለዚህ ኢየሱስ አብን የተረከው በመልካምነቱ ብቻና ብቻ ነው። አንድም ቦታ ላይ ኢየሱስ በክፋት ተገልጦ አያውቅም። አንድም ቦታ ላይ ኢየሱስ ሰዎችን ሊበቀል ስለበደላቸው ሊያጠፋቸው ሊፈርድባቸው አልተገለጠም። እንዲህ ይላል እንደውም የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስታነቡ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይልና ቀጥሎ ያለውን ዓለም በልጁ እንዲድን ልጁን ወደ ዓለም ላከው እንጂ በዓለም ላይ እንዲፈርድ። ስለዚህ ለምን ትፈርዳለህ በራስህ ላይ እሱ ያልፈረደብህ? አንዳንዱ ራሱን በራሱ ከሶ ራሱን በራሱ አቃቤ ሕግ ሆኖ ራሱን በራሱ ተከሳሽ አድርጎ ፍርድ ቤት አቁሞ ራሱን ሲኦል ያገኘዋል። በጌታ በኢየሱስ ስም እግዚአብሔር ልጁን የላከው እንዲያድንህ እንጂ እንዲፈርድብህ አይደለም። አሜን። የእግዚአብሔር ልብ የምህረት ልብ ነው። የእግዚአብሔር ልብ የይቅርታ ልብ ነው። የእግዚአብሔር ልብ የፍቅር ልብ ነው። ስሙ ይባረክ። አዎ፣ ሳምንት ብያለሁ። እግዚአብሔር ቸር ነውና ምሕረቱ እና ታዲያ አንቺ ላይ ሲሆን ለጊዜው ያደርጋል። ዳዊት ላይ ብቻ ነው እንዴ ለዘላለም ያደረገው? እስኪ እኔም ላይ በሉ፣ ምሕረቱ ለዘላለም ነው በሉ። እኔም ላይ በሉ፣ ምሕረቱ ለዘላለም ነው በሉ። አያልቅም በሉ። ስሙ ይባረክ። ስለዚህ እግዚአብሔር መልካምና መልካም ነው። አንዳንድ ጊዜ ሰዎች እግዚአብሔር እንዴት ይረዱታል? ደግ ደግ ሲያደርጉ እግዚአብሔር ደግ ደግ የሚያደርግላቸው፣ ክፉ ክፉ ሲያደርጉ ደግሞ አንተ ማትረባ ደግሞ ለአንተ ነው እንዲያደረጉት ብሎ የሚቀበላቸው የሰጣቸውን፣ ሲያናድዱት የሚናደድ። እግዚአብሔር በማንም ተናዶ አያውቅም። Already እግዚአብሔር ንዴቱን ቁጣውን የዛሬ 2000 ዓመት ኢየሱስ ላይ ጨርሷል። አሜን። እስኪ ጨርሷል በሉ። ማጃጃ ኢየሱስ ላይ ቁጣውን ጨርሷል። አሜን። ኢየሱስ ላይ ጨርሷል። ስለዚህ አንተንም ተቆጥቶ እሱንም ተቆጥቶ አያዋጣም፣ አያዋጣም ብሎ አጠገብህ እግዚአብሔር ጻድቅ ነው። አሜን። እግዚአብሔር ጻድቅ ነው። እንዴ ቆይ እኔ ጆን ምግብ ቤት አለኝ፣ ትልቅ ሆቴል ይኖረኛል ወደፊት። እሺ አሜን በሉ። እና እኔ ባለ ሆቴል ነኝ። ጆን መጥቶ ምግብ በልቶ ከሶል ጋር በልተው ጆን ከፈለ። እኔ አማኝ ነኝ አሉ ደግሞ አይደለ በጌታ ነኝ እና ከጆን ሂሳብ ተቀብዬ ከሶልም መልሼ በቀበል ትክክለኛ ጻድቅ እባላለሁ። አያችሁ፣ እግዚአብሔር ስለበደላችሁ ኢየሱስን ቀጥቶ አንቺንም የሚቀጣ ከሆነ ትክክል አይደለም። አንዱን ነው መርጦ መቅጣት ያለበት። ስለዚህ ጨክኖ ልጁን ቀጥቷል። ጨክኖ ልጁን ከቀጣ አንተ ነፃ ነህ። አሜን። አንተ አምነህ ወደ እሱ መምጣት ነው ያለበት። ስሙ ይባረክ። ስለዚህ እንዲህ ነው ልናውቅ የሚገባው። እና አንዳንድ ጊዜ እግዚአብሔር የሰጠንን መልካም ስላደረግን የሚከለክለን ደግሞ ክፉ ስላደረግን አይደለም። እግዚአብሔር መልካም ነው፣ ሰው ነው። አቶ ሙስጠፋ ይምሰል እግዚአብሔር። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ከማንነት ተነስቶ አይደለም። መጽሐፍ ሲናገር ሮሜ 5 ላይ ሲናገር እንዲህ ይላል፣ ገና ደካሞች ሳለን ክርስቶስ ስለምናችን ስለ ኃጢአታችን ሞተ ይላል። እኔ በጣም ይገርመኛል። ይሄ አይደለም ይገርመኝ፣ ይሄ የክርስቶስ ሞት የእግዚአብሔርን ፍቅር ያስረዳላል። ደካማ እያለን እግዚአብሔር እኛን መውደዱ። አየህ፣ እግዚአብሔር ጥሩ እያለ አይደለም የወደደ። እግዚአብሔር መልካም ሆነ አይደለም የወደደ። እግዚአብሔር ጻድቅ ሆነ አይደለም የወደደ። እግዚአብሔር ስትዘምርለት ስትሰብክለት አይደለም የወደደ። እንዲሁ ነው የወደደ። አሜን። አቻካቱ እንዲሁ ነው የወደደ። በቃ ቀድሞ መጽሐፍ ሲናገር አስቀድሞ ወዶናልና። አያችሁ፣ መቼ እኛ ስለወደድ ነው ይላል። አስቀድሞ ምን ደካማ እያለን ዓለምን እንዴት እንዲሁ unconditional እኮ ነው። ስሙ ይባረክ። እንዲሁ ነው የተወደድከው በለው። ስለዚህ አያችሁ አንዳንድ ሰው ይኸውልህ በስራ ለመወደድ አትሂድ። እሺ፣ በስራ ለመወደድ አትሂድ። በስራ አባትን ለመግለጥ ሂድ። እሺ፣ አንዳንድ ጊዜ ይኸው እግዚአብሔርማ በስራ ደስ ተሰኝቷል በልጁ። የምወደው ልጄ እሱ ነው። እሱ ምን በሉ በቃ ደስ ተሰኝቶ ክርስቶስ ራሱን ሕያውና ቅዱስ መስዋዕት አድርጎ እግዚአብሔርን ደስ የሚያሰኝ መስዋዕት ሆኖ ራሱን አቅርቦ፣ ስለዚህ በኢየሱስ ስራ እግዚአብሔር ደስ ተሰኝቷል። ከኢየሱስ በላይ ልታስደስተው አትችልም። አሁን ግን አንተ በክርስቶስ ሆነህ አስደስተው። አይ እግዚአብሔርን ለማስደሰት የአንተ ድርሻ በክርስቶስ መሆን ብቻ ነው። አንዳንድ ጊዜ ይኸውልህ ማንነት ስለሆነ እዚህ ጋር ማለት ነው ሰብኬ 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 ስወርድ እግዚአብሔርን ዛሬ አይደለም ያስደሰትኩት፣ እኔ በጌታ የሆንኩ ቀን ነው እግዚአብሔርን ያስደሰትኩት። በክርስቶስ የሆንኩ ቀን ነው እግዚአብሔርን ወይኔ
ሃሌሉያ።
በይ ኢየሱስ ያድናል። በቃ በጌታ ስሆን ነው ደስ የማሰኘው፣ በሌላ በምንም ደስ ላሰኘው አልችልም። ስለዚህ እግዚአብሔር ደግ ደግ ስንሆን ደግ የሚሆን፣ ክፉ ክፉ ስንሆን ክፉ የሚሆን ይመስለናል። ይሄን ስለ እግዚአብሔር መልካምነት አንድ ነገር ልንገራችሁ። አንዳንድ ጊዜ እግዚአብሔርን ሰዎች የብሉይ ኪዳን ሰዎች መንፈሳቸው ሙት ስለሆነ ነግሬያችኋለሁ። እስኪ አንደኛ ቆሮንቶስ ምዕራፍ 2ን አውጡልኝ።
የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም።
እሺ።
በመንፈስም የሚመረመር ስለሆነ ሊያውቀው አይቻለውም።
እሺ።
መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም።
እሺ።
እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ
በቃ የክርስቶስ ልብ ማለት የጌታ ልብ ነው፣ የአብ ልብ ነው። ስለዚህ የእግዚአብሔርን ልብ ታውቃለህ በማ በክርስቶስ። ዮሐንስ ወንጌል ምዕራፍ 14 ላይ ስታነቡ ደግሞ እናንተ ግን በውስጣችሁ ስለሚኖር አለ፣ በውስጣችሁም ስለሚሆን ከእናንተም ዘንድ ስላለ ምን ትሉታላችሁ? ስለዚህ የብሉይ ኪዳን ሰዎች አናውቀውም ያሉት በውስጣቸው ስለሌለ ነው።
አንተ ግን በውስጥ ስላለ ታውቀዋለህ። ነግሬያችኋለሁ። አንዳንድ ጊዜ እናንተ ጴንጤዎች ምንድን ነው church ውስጥ እንዲህ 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 የሚያደርጋችሁ ይላል። አንተ በውስጥ ስለሌለ አታውቀውም በሉት። መንገዶች ግቡና ምንድን ነው ባባባባ ቻቻቻቻ ምናምን የሚያደርግ ምንድን ነው ሲል እኔ በውስጤ ስላለ፣ ስለሚነካካኝ፣ ስለሚወረኝ፣ ስለሚነዘንዘኝ አውቀዋለሁ አለ። እሱ በውስጡ ስለሌለ አያውቀውም። እንዴት ያውቀው? በቃ ምንም ይኸውልህ፣ ልሳንን የመንፈስ ቅዱስ ሙላት ለማስረዳት አትሞክሩ። መጽሐፍ እኮ የሚናገረው እነሱ በውስጣቸው ስለሌለ አያውቁትም አለ። ስላላዩት ስላላወቁት አያውቁትም ውስጣቸው ስለሌለ። እናንተ ግን በውስጣችሁ ስላለ ምን ትላለህ? ስለዚህ እግዚአብሔርን አውቀዋለሁ በሉ። አዎ፣ እግዚአብሔርን እንደማይታወቅ አድርጎ የሳለብህ የሰው ሀሳብ ነው። በአዲስ ኪዳን ጌታ ቅርብ ነው። የልብ ሆኗል፣ የውስጥ ሆኗል። ውስጥ ነው ያለው። በአንተ ዘንድ መኖሪያን አድርጓል። ሃይማኖት ነው። እግዚአብሔርን ሰማይ አስቀምጦ ዝም ብለህ ትኖራለህ እንዴ በባዶ እዚህ ምድር ላይ? አንተ እኮ ያለሱ ተስፋ የለም። እሱ ከአንተ ጋር ከሌለ ተስፋ የለሽም። እሱ ባንቺ ውስጥ ከሌለ ተስፋ የለሽም። ምኑን ተሻልከው ታዲያ ከነ ዳዊት? ምኑን ተሻልሽው በብሉይ ኪዳን ካሉ ሰዎች? የተሻለው እግዚአብሔር በምድር ላይ ከአንተ ጋር ለዘላለም መኖሩ ነው። አሜን። ስሙ የተባረከ ይሁን። ስለዚህ እግዚአብሔርን አዲስ ኪዳን ላይ እናውቀዋለን። በብሉይ ኪዳን ግን ሰዎች አይታችሁ ከሆነ አንዳንድ ጊዜ እግዚአብሔርን መልካም አድርገው ይስሉብናል። አንዳንድ ጊዜ እግዚአብሔርን ክፉ አድርገው፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ሐና ደግሞ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ይገላል። እግዚአብሔር ሐና ናት ያለችው፣ እግዚአብሔር አይደለም ያለው። እሺ፣ መጽሐፍ ቅዱስ ብዙ ጊዜ እናገራለሁ። መጽሐፍ ቅዱስ ሙሉ በሙሉ የእግዚአብሔር ቃል አይደለም። እሺ፣ የአህያ ቃል አለበት አይደል? አህያ ለምን ትመታኛለህ ብላ የለ በለዓም አይደል? አህያ አይደል? አዎ፣ የእባብ አለ አይደል? ሽሜ ኢየሱስ ያድናል። የእባብ ቃል አለበት አይደል? አይደል? እባቡ መጥቶ ሴቲቱን አውርቷታል። እሺ፣ ሰይጣንስ ኢየሱስን አውርቷል አላወራም? አውርቷል። እሺ፣ የሰው ቃልም አለበት። አለበት የለበትም? አለበት። የሰው ቃልም አለበት። የመልአክ ቃልም አለበት። ጸጋን የተሞላሽ ሆይ ማን ያለው ይሄንን? ገብርኤል አይደለ? እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ አለ። ስለዚህ የመልአክ ቃልም አለበት አይደለም? ከዛ ደግሞ የእግዚአብሔር ቃል አለበት። አንቺ ከዚህ ውስጥ የቱን ነሽ ብትባይ እግዚአብሔር ያለውን ነሽ። መልአክ ያለህን አይደለም፣ ሰው ያለህን አይደለም፣ ሰይጣን ያለህን አይደለም፣ ሰው ያለህን አይደለም፣ እባቡም የሚለውን አይደለም። አንተ እግዚአብሔር በቃሉ ነህ ያለህን ብቻ ነህ። በቃ አንተ እግዚአብሔር የሚልህ ነህ። ስሙ ይባላል። አለቀ። ሐና እግዚአብሔር ይገላል፣ እግዚአብሔር ያድናል፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል፣ አንዳንዴ ደግ ነው፣ አንዳንዴ ክፉ ነው ስላለች እግዚአብሔር ማንነቱ አይቀየርም። አንድ ማንነት ነው ያለው። እግዚአብሔር ፍቅር ነው ካልክ ፍቅር ነው። እግዚአብሔር ደግ ነው ካልክ ደግ ነው። አንተ በተለዋወጥክ ቁጥር እሱ ራሱን ለውጦ ይለቅን እንዴ? አይለወጥም፣ የለበትም እኮ በቃ እሱ ብርሃን ነው፣ በብርሃን ነው የሚኖረው ሲባል በአንድ position ጨለማ የለም። አያችሁ፣ የሰው ዓለም አይደለም የእግዚአብሔር ዓለም። ስለዚህ እግዚአብሔር መልካም ነው ካል መልካም ነው፣ ስሙ የተባረከ ይሁን። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ደስ ደስ ስታሰኘው ሰጠሽ። ደግሞ ደስ ደስ ማን ልጅ ይኖረው ነበር? እንደው መቼም እስቲ እንደው አሁን እግዚአብሔር ደስ ደስ ስታሰኙት ልጅ ሰጣችሁ። ደግሞ ሰውም አይበዛም አይባዛም ነበር አይደል? አይደል? እግዚአብሔር የሚገል ቢሆን ለምሳሌ ክፉ ስትሆኑ በቃ ስታናድዱት ልጃችሁን ይወስዳል። እናቶቻችን አባቶቻችን፣ ስለዚህ እኛንም ሊያደርሱ አይችሉም። እግዚአብሔር መልካም ነው። መልካም የሚባለው መሐሪ የሚባለው እኮ ምሕረት የሚባል ስላለው ነው እንጂ እየቀጣ አይደለም መሐሪ የተባለው። እግዚአብሔር እየቀሰፈ አይደለም መሐሪ የተባለው። መሐሪ የተባለው በቃ ኃጢአተኛን በደለኛን ሙት የነበረውን ስለሚምር ነው። እንዴ ማንነቱ መሐሪ ሆኖ አያችሁ፣ አንዳንድ ጊዜ ማንነትን ካልኖረው ከባድ ነው አይደል? ለዚህ ነው የእነ ጆን ሀገር አንዳንዶቹ ደም መላሽ ተብሎ ሲጠሩ በቃ ደም ካልመለሰ ሰውዬው አይቀመጥም አይደል? ሽመክት ከተባለ ሺህ ሰው ካልፈነከተ አይቀመጥም። እና ታዲያ ሰው እንኳን ለስሙ ስሙን ሊተረጉም አይደል? ኢየሱስ ያድናል። ስሙን ሊገልጥ አይደል? አዎ። ውይ ኢየሱስ ያድናል አይደል? ሰው ደም መላሽ ተብያለሁ ብሎ አባቱን ደም ሊመልስ ከሄደ እግዚአብሔር መሐሪ ተብያለሁ ብሎ አለመማር አይችልም። እግዚአብሔር ይቅር ባይ ተብያለሁ ብሎ ይቅር አለማለት አይችልም። ማንነቱ ስለሆነ። ስለዚህ እናንተም ከእንግዲህ እሱ ናችሁ ያላችሁ ነው የምትኖሩት። ኢየሱስ ያድናል። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ይሄ ሰው ነው። እግዚአብሔር ያለው እግዚአብሔር እሰጣለሁ እነሳለሁ አላለም። ደግ ነኝ ነው ያለው አይደል? እግዚአብሔር ፍቅር ነው። አሜን። መልካምነቴን በአንተ ፊት አሳልፋለሁ ነው ያለው። ሰዎቹ በድንግዝግዝ ስላዩ አንዳንዴ መጥቶ ለሰይጣን ሲሰጡ ስጋቸው፣ በአዲስ ኪዳንም እኮ አለ ቆሮንቶስ 5 ላይ የአባቱ ሚስት ያገባው ሰውዬ ለሰይጣን ፍርድ ስጋው ይሰጣል የተባለ እና ሰውየው እንደፈለገው ከእግዚአብሔር ሀሳብ ውጪ ወጥቶ ሲሄድ ሲዘሙት HIV ይዘዋል ማለት የሆነ በሽታ ይዘዋል ማለት ነው። ያኔ እግዚአብሔር አይደለም ለሰይጣን ፍርድ ስለተሰጠ ነው። በሽታ ከሰይጣን ዘንድ ነው። ጨለማ ከሰይጣን ዘንድ ነው። ኪሳራ ከሰይጣን ዘንድ ነው። ይኸውላችሁ እግዚአብሔር አከሰረኝ፣ እግዚአብሔር ሰጥቶኝ ነበር፣ እግዚአብሔር ይህን ወሰደብኝ እንዳትሉ እግዚአብሔር አይደለም። እግዚአብሔር ደግ ስትሆኑ ደግ፣ ክፉ ስትሆኑ ክፉ ቢሆን እግዚአብሔር መልካም አይባልም። መልካም ያስባለው እናንተ ክፉ እኛ ክፉ መሆንን እሱ መልካም ስለሆነ ነው፣ ስለማይለወጥ ብቻ ነው። ስሙ ይባላል። ስለዚህ በሕይወታችን ይሄን ልናውቅ ይገባል። ስለዚህ ኢየሱስ ነው አብን መጥቶ የተረከው በመልካምነቱ ሁሉም በስልጣኑ ቃል እየደገፈ ኃጢአተኛ ሲመጣ አልፈርድብሽም። ለምን ሲባል የእግዚአብሔር ልብ ኃጢአተኞቹን እንዲሞቱ አይደለም፣ ማንም ከነ ኃጢአቱ እንዲሞት አይደለም። ልጁን ወደ ዓለም የላከው ስለ ዓለም ኃጢአት ስለሆነ ኢየሱስ ያድናል። ኢየሱስ ጌታ ነው። ስለዚህ አንዳንድ ጊዜ church ላይ ኤልያስ ኤልሳ ይወደዳሉ በጣም ማለት የኤልያስ መንፈስ ነው ይባላል። ኤልያስ እና አንዴ ኤልያስ ተራራ ላይ ወጥቶ ንጉሱ ከተራራ ላይ ናውረድ ናውረድ አለው። 50 ሰውና 50 አለቃ ሲልክበት ኤልያስ ምን አለ? እሳት ወርዶ ይብላችሁ ያጥፋችሁ። ይሄንን ለካ እነ ጆን አንብበዋል። እነ ጆን ይሄን ስላነበቡ አንድ ቀን ኢየሱስ በዚህ ምድር ላይ ሲመላለስ አብን እየተረከ ነው። እሱ ኤልያስን ሊተርክ አልመጣም። ማጃጃ በሉ። ኢየሱስ ያድናል። ኤልያስን ሊተርክ አልመጣም። ስለዚህ ኢየሱስ አብን ሊተርክ ነው የመጣው። ምክንያቱም ፈቃድህን ላደርግ መጥቻለሁ ብሎ፣ ስለዚህ አብን ፈቃድ ሊያደርግ ነው የመጣው። የአብን ፈቃድ ሊያደርግ መጥቶ የኤልያስን ፈቃድ ሊያስደርጉት ፈለጉና ዮሐንስ። አንዳንድ ሰው አለ ዝም ብሎ በሰው ሕይወት ጣልቃ ይገባና ያፈርሳል። ሌላ መንገድ ዝም ብለህ የአብን ሕይወት ተርክ እና ኢየሱስ መጣ። ፈቃድህን ላደርግ ነው የመጣሁት አለ። እናቱን እንኳን አልሰማትም እኮ አይታችኋል። ከአንቺ ጋር ምን አለኝ ሲል ንቋት እኮ አይደለም። የመጀመሪያዊቱ ሴት ከእባቡ የወሰደችውን ድምፅ ወስዳ ወንዱን እንዳሳታቸው ያውቃል። ሁለተኛው ወይም ኋለኛው አዳም ከአብ እየሰማ ነው የሚያደርገው፣ ከሴቲቱ አይደለም። የመጀመሪያው አዳም ከሴቲቱ ሰምቶ ነው የወደቀው። ኋለኛው አዳም ግን ከአባቱ ነው የሚሰማው። Perfect ድምፅ፣ አሜን። ትክክለኛ ድምፅ፣ አሜን። በቃ የሴቲቱን ድምፅ ሳይሆን ከሰማይ የሆነውን ድምፅ፣ ከአባቱ የሆነውን ድምፅ ብቻ። እግዚአብሔር ይባረክ። ስለዚህ የመጀመሪያይቱ ሴት ድምፅ ከእባቡ ወስዳ የመጀመሪያውን ሰው ስላሳተችው፣ ኋለኛው ሰው ግን የሴቲቱን ሳይሆን የአባቱን ድምፅ ነው የሚሰማው። እስኪ የአባቴን ድምፅ ነው የምሰማው በሉ። አያችሁ፣ እሱ የአባቱን ድምፅ ስለሚሰማ መጣና እኛ በጎቼ ድምፄን ይሰማሉ አለ። ከጎን ያለን ሰው አይደለም አለ። የስጋና የደምን ሀሳብ አይደለም አለ። ከስጋና ከደም ጋር አይደለም የሚማከሩ። በጎቼ ምንን ይሰማሉ? ድምፄን ይሰማሉ። ኢየሱስ ያድናል። ስለዚህ አንተ ውስጥ ድምፅ ገብቷል። አሜን። እስኪ ድምፅ ገብቷል በሉ። ኢየሱስ ያድናል። ድምፅ ውስጥ ገብቷል እና ከውስጥ ነው የምሰማው። ኢየሱስ ያድናል። በጎቼ ድምፄን ይሰማሉ አለ። እሱ የአብን ድምፅ ነው የሚሰማው። እሱ ሲገባ ድምፅ ውስጥ ገብቷል። ስለዚህ እንዲያደርጉት ከዛ ጌታ ሆይ አሉት፣ ኤልያስ እንዳደረገው እሳት ወርዶ ይብላችሁ እንበላቸው እንዴ ሲሉት ሰዎቹ የአንደበትን ኃይል ተረድተዋል። ግን የተሰጣቸውን እውቀት ለመልካምና ለክፉ ማዋል የሚባለው ነገር አያውቁትም። የአንደበትን ኃይል መረዳት ጥሩ ነው፣ መልካም ነው። አመንኩ፣ ስለዚህ ምን አልኩኝ? በቃ አለቀ እኮ። በእምነት ነው ትናገራለህ፣ ይሆናል። አሜን። ኢየሱስ አንድ ጊዜ ሲሄድ ምናምን በመንገድ ላይ አይታችሁ ከሆነ የሆነች በለስ የሚበላ ያለ season ኡ አየና ሊበላ ሲደርስ የላትም። አንቺ በለስ ከዛሬ በኋላ ፍሬ አይገኝብሽም ብሎ ነው ያለፈው። ጴጥሮስ ግን testimony ፈላጊ ነው። ከዛ በነጋታው ሲመለስ ወይኔ ጴጥሮስ ቢሆን ያደረገው ካሜራ አስመጥቶ ቀጥታ አያችሁ፣ የዛሬ ሳምንት ነበር ቃል ያወጣሁባት እቺ በለስ እና በደንብ ቅረጽ፣ ይሄ ለሚዲያ ምናምን ይልሻል። ኢየሱስ ግን ዞር ብሎ አላየም። ለምን ሲባል ያውቃል ያንደበትን ኃይል። አሜን። ያውቃል ያንደበትን ኃይል። በቃ እሱ ተናግሮ እንደማይሆን የለም። እሱ ተናግሮ የማይሆን ነገር እንደሌለ ያውቃል።
የተጠራጠሩ ሰዎች ናቸው። በማግስቱ ተመልሰዋል። ደርቃለች አልደረቀችም ይላል። በጌታ በኢየሱስ ሲኤንኤ ይመስል ዝም ብለህ interview ስትሰራ ትኖራለህ። ዝም ብለህ እየተናገርክ ለፍ ስሙ ይባረክ። ገና የእኛማ ድምፅ ልንገራችሁ፣ አየር ላይ ዛሬ የምናወራው እካ አማኝ ነው፣ by the way ሞኝ አማኝ ነው። አሁን አገልጋይ ብዙ ሀገር ሄድ አገልጋይ ነው፣ ሞኝ አማኝ ነው እና ይሁንላል ጌታ በቃ ኢየሱስ ያድናል። ወደፊት እኛ የምንናገረው ነገር አየር ላይ ተፈልጎ ይቀዳል። አሁን እኮ ይኸው ይሄ ትምህርት ስላለ ተቀመጠ እንጂ አየር ላይ የኢየሱስ ድምፅ አለ እኮ አለ። አሁን አንተ Bible ባይኖር ልንገርህ፣ ነፍስህና ስጋ ስላላወቀ እንጂ እኮ spirit ላይ Bible download እንደተደረገ ታውቃለህ። መንፈሳችን ላይ ዳግም የተወለደው ማንነታችን ላይ ሙሉ Bible አለ። ለዚህ ነው መጽሐፍ ስታጠኑ ስትማሩ ከውስጥ ያለው ሰው እውነት ነው ይልሃል ነፍስ አይደል አይደል? ሰብሌ አግኝተዋል። ኢየሱስ ያድናል። እውነት ነው ይላል። የሆነ የቆየብህ ነገር ብርሃን ቦግ ሲል ውስጥ ያለው ሰው እውነት ነው ይላል። አያ ያ ማለት Bible download ተደርጎባል። የእግዚአብሔር ቃል spirit ላይ download ስለተደረገ ነው። ለዛ ነው ነፍስህን የሚነግራት እውነት ነው። ይሄን እውቀት ተቀበይ፣ ይሄን ስትቀበይ ነው አርነት የምትወጪው፣ ይሄን ስትቀበይ ነው የምትድኚው እያለ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። ምንድን ነው እንዲህ ነው። ኢየሱስ ያድናል።